ከዚህ በፊት የ YouTube community post ላይ ስለ ፓስፖርት ያላችሁ ማንኛውም ጥያቄ ጠይቁኝና ቪዲዮ ሰራላችኋለሁኝ ባልኳችሁ መሰረት ይህን ቪዲዮ ሰርቻለሁኝ። So እዛ post ላይ comment ያደረጋችኋቸውን ጥያቄዎችና እንዲሁም ደግሞ ስለ ፓስፖርት ከሰራኋቸው ቪዲዮዎች ላይ comment ላይ ብዙ ሰዎች ጥያቄ ጠይቃችሁ ነበር ስለ ፓስፖርትና እዛ ላይ የጻፋችሁልኝ ጥያቄዎችንና እንዲሁም ደግሞ ስለ ፓስፖርት የሰራኋቸው ቪዲዮዎች አሉ YouTube ቻናሌ ላይ ማለት ነው። እነዛ ቪዲዮዎች ላይ ብዙ ሰዎች ጥያቄ ጠይቃችሁ ነበርና so በዚህ ቪዲዮ እዛ ላይ ከጠየቃችሁ ጥያቄዎችና እንዲሁም ደግሞ ስለ ፓስፖርት ከሰራኋቸው ቪዲዮዎች ላይ comment ላይ በጠየቃችሁ መሰረት ጥያቄዎችን ሰብሰብ አድርጌ እነዛን ጥያቄዎች አሁን እመልስላችኋለሁኝ። ጥያቄዎቹን ለማየት እየሞከርኩኝ ነበር። አብዛኛው ተመሳሳይ ነውና እነዛን filter አድርጌ ዘጠኝ ጥያቄዎችን አውጥቻለሁኝና እነሱን ዘጠኝ ጥያቄዎች ነው አሁን የምመልስላችሁ። So ወደ ቪዲዮ እንሂድ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ካላችሁ የዚህ ምርጥ community ቤተሰብ መሆን ትችላላችሁ። Subscribe አድርጉ። So የመጀመሪያው ጥያቄ ምንድን ነው? በ national ID ፓስፖርት ማውጣት ይቻላል ወይ የሚል ጥያቄ ነው። በጣም በተደጋጋሚ የተጠየቀና ብዙ ጊዜ እኔም ለመመለስ የሞከርኩት ጥያቄ ነው። ኢትዮጵያ ውስጥ አሁን ባለው ሁኔታ በ national ID ፓስፖርት ማውጣት አትችሉም። ፓስፖርት በ national ID ማውጣት አትችሉም። ፓስፖርት ለማውጣት የሚያስፈልጋችሁ የቀበሌ መታወቂያ ነው እንጂ national ID አያስፈልጋችሁም። በ national ID ፓስፖርት ማውጣት አትችሉም። Comment ላይም ለማስረዳት ሞክሬ ነበረ። National ID ገና officially በጣም ተቀባይነትን ያገኘ ነገር አይደለም። አንዳንድ ነገሮች ጋር Binance verify ለማድረግ ምናምን ቴሌግራም ላይ ለእንደዚህ አይነት ነገሮች ሊሰራ ይችላል፣ ይሰራልም። ግን እንደዚህ ፓስፖርት ለሆኑና ትልልቅ ጉዳዮች ላይ ገና national ID ገና ፍቃድ አላገኘም። ፓስፖርት ማውጣት የምትፈልጉ ከሆነ የሚያስፈልጋችሁ የቀበሌ መታወቂያ ነው። የ national ID መታወቂያችሁን scan አድርጋችሁ attach ለማድረግ አትሞክሩ። እሱ more ተቀባይነትን አያገኝምና የቀበሌ መታወቂያ ስለሚኖራችሁ በዛ አማካኝነት ነው ፓስፖርት ማውጣት የምትችሉት እንጂ በ national ID ገና ተቀባይነትን አላገኘም። ስለዚህ በ national ID ፓስፖርት ማውጣት አንችልም ማለት ነው። ይህን ቪዲዮ እየሰራሁበት ያለው time እዚህ ጋር November 24 ነው። November 24 2024። እስካሁን ድረስ ባለ መረጃ መሰረት በ national ID ፓስፖርት ማውጣት አይቻልም። መች እንደሚፈቀድ አናውቅም። Maybe ከሳምንት በኋላ፣ ከወር በኋላ፣ ከአንድ ዓመት በኋላ ሊሆን ይችላል እና ይህን ቪዲዮ እየሰራሁበት ባለው time ግን ለእናንተ የምሰጣችሁ information በ national ID ፓስፖርት ማውጣት አይቻልም። ስለዚህ ፋይላችሁን attach አድርጉ ሲላችሁ የቀበሌ መታወቂያ scan አድርጋችሁ ያንን ፋይል ነው ማስገባት ያለባችሁ። ሁለተኛው ጥያቄ ፓስፖርት ለማውጣት ፈልጌ ነበርና በስንት ጊዜ ይደርስልኛል? ፓስፖርት ይለያያል። አሁን ለምሳሌ አንዱ ቦታ ላይ 2 ወር ሊፈጅ ይችላል። አንዱ ቦታ ላይ ደግሞ 8 ወር ሊፈጅ ይችላል። እና አሁን ይህን ጥያቄ የጠየቅሽ ልጅ እንደምትኖሪበት እና ፓስፖርት ቀጠሮ እንዳስያዝሽበት ቦታ ይለያያል። ለምሳሌ አሁን አዲስ አበባ ላይ ይህን ቪዲዮ እየሰራሁበት ባለው time ላይ ቀጠሮ ለማስያዝ ወይም ደግሞ አሻራ ለመስጠት ቀጠሮ ማስያዝ የምትችሉት ከዛሬ 5 ወር በኋላ ነው። So ከ5 ወር በፊት ሂዳችሁ አሻራ መስጠት የምትችሉበት ቀጠሮ የለም። ስለዚህ አዲስ አበባ ካላችሁ አሁን ለምሳሌ 5 ወር መጠበቅ ግዴታ ነው ማለት ነው። አፋር ክልል ደግሞ ስታዩት አሻራ ለመስጠት ቀጠሮ የሚሰጣችሁ ቀን አንድ ወር ለራሱ አይደርስምና እንደምትኖሪበት አካባቢ ይለያያል። ይህን ጥያቄ የጠየቅሽ ልጅ ግን average ስናየው ብዙ ጊዜ ከ4 ወር እስከ 6 ወር ብለን ማስቀመጥ እንችላለን። እኔም ብዙ ማውጣላቸው ሰዎች ስላሉ ፓስፖርት በዛ time ላይ ይደርስልሻል፣ ግን ይለያያል እንዳልኩሽ ማለት ነው። ሶስተኛው ጥያቄ ፓስፖርት እንዴት ነው የማሳድሰው? ክፍያውስ ስንት ነው ይላል። So ይህንን ከዚህ በፊት በሰራው ቪዲዮ ላይ ትንሽ mention ለማድረግ ሞክሬ ነበርና ፓስፖርት ለማሳደስ ኦንላይን ማመልከት ትችላላችሁ፣ በአካል መሄድ ትችላላችሁ። ግን ኦንላይን ስነግራችሁ እንዴት እንደሆነ new passport appointment የሚል አለ፣ ከዛ renewal passport appointment የሚል አለ እና እናንተ ፓስፖርታችሁን ማሳደስ የምትፈልጉ ከሆነ የምትመርጡት renewal passport appointment የሚል አለ ወይም renewal appointment የሚል አለ። ስለዚህ እዛ ላይ ትገቡና የሚጠይቃችሁ information አለ። ለምሳሌ ከዚህ በፊት የነበረው ፓስፖርታችሁ ID አለ አይደለ? እሱን የፓስፖርታችሁን ID ይጠይቃችኋል። ያንን ታስገቡለታላችሁ። እንዲሁም ደግሞ ስማችሁን፣ ሌላ ሌላ ደግሞ ፋይሎችን attach እንድታደርጉ ይጠይቃችኋል። ሌሎች ደግሞ የሚጠይቃችሁ ነገሮች ፋይሉን ካስገባችሁለት በኋላ የሚሰጣችሁ የቀጠሮ ቀን አለ። በዛ የቀጠሮ ቀን ሂዳችሁ ነው ፓስፖርታችሁን ማሳደስ የምትችሉት ማለት ነው። ስለዚህ ኦንላይን ከሞላችሁ እንደዛ ነው የምትመርጡት። Passport renewal appointment የሚል አለ። እሱ ጋር ገብታችሁ ነው ፓስፖርት ቀጠሮ ማስያዝ የምትችሉት ለማሳደስ ማለት ነው። እዛ ጋር ገብታችሁ ነው ቀጠሮ ማስያዝ የምትችሉት። ክፍያው ደግሞ እንደ አዲስ ፓስፖርት፣ ፓስፖርት ለማሳደስም ደግሞ 5,000 ብር ነው የሚያስከፍሏችሁ። አዲስ ፓስፖርት ለማውጣት 5,000 ብር እንደሆነ ነግሬያችኋለሁኝ። 5,000 ብር አዘጋጅታችሁ ፓስፖርታችሁ ማሳደስ ትችላላችሁ። እንዴት ማሳደስ እንደሚቻል እያንዳንዱ step የሚያሳይ ቪዲዮ እሰራላችኋለሁኝ። አራተኛው ጥያቄ ካለንበት ቦታ ሌላ ቦታ ሂደን ፓስፖርት ማውጣት እንችላለን ወይ ይላል። ፓስፖርት ስታወጡ ግዴታ የምትኖሩበት ቦታ ላይ መሆን የለበትም። ለምሳሌ የክፍለ ሀገር ሰዎች አዲስ አበባ ሂዳችሁ ፓስፖርት ማውጣት ትችላላችሁ። የአዲስ አበባ ደግሞ ያላችሁ ሰዎች ደግሞ ክፍለ ሀገር ሂዳችሁ ፓስፖርት ማውጣት ትችላላችሁ። የቦታ ጉዳይ አይደለም፣ ችግር የለውም።
ግን personally recommend የማደርጋችሁ ነገር የቀበሌ መታወቂያ ያወጣችሁበትና የልደት ካርዳችሁ የወጣበት ቦታ ላይ ፓስፖርት ብታወጡ በጣም አሪፍ ነው። ወይም ደግሞ እዛ አካባቢ፣ እዛ ዙሪያ ላይ ያለ ማለት ነው። እዛ አካባቢ ፓስፖርት ብታወጡ እኔ personally recommend አደርጋችኋለሁኝ። ግን ችግር የለውም። የፈለጋችሁት ኢትዮጵያ ውስጥ የፈለጋችሁት የ immigration office ሂዳችሁ ፓስፖርት ማውጣት ትችላላችሁ። ይሄ ብዙ የሚያስወራ ጥያቄ አይደለም። ትችላላችሁ። ካላችሁበት ሌላ አካባቢ ሂዳችሁ ፓስፖርት ማውጣት ይቻላል፣ መብታችሁ ነው። አምስተኛ ጥያቄ፣ አስቸኳይ የ2ና የ5 ቀን ፓስፖርት እንዴት ማውጣት ይቻላል ይላል። So የ2 ቀንና የ5 ቀን ፓስፖርት ማውጣት የምትፈልጉ ከሆነ ኦንላይን መንገዱን ስነግራችሁ website ኣቸው ላይ ከገባችሁ በኋላ urgent appointment የሚል አለ። So እዛ ላይ ገብታችሁ ነው apply ማድረግ የምትችሉት። ግን ይህን ቪዲዮ እየሰራሁበት ባለው time ላይ አሁን November 24 2024 ላይ ማለት ነው፣ ፓስፖርት urgent የሆነ ፓስፖርት ማውጣት አትችሉም። ወይም የ2 ቀንና የ5 ቀን ፓስፖርት አሁን ላይ ማውጣት አትችሉም። ምክንያቱ ለምን እንደሆነ አልታወቀም፣ ግን እስካሁን ድረስ አልፈቀዱም እና ቀጠሮ ማስያዝ አትችሉም ማለት ነው። ግን የምታወጡት በዛ መልኩ ነው። ብሩን ከዚህ በፊት ነግሬያችኋለሁኝ። በ5 ቀን የሚደርስ ፓስፖርት ማውጣት የምትፈልጉ ከሆነ 20 ሺህ ብር ነው የምትከፍሉት። በ2 ቀን የሚደርስ ፓስፖርት ማውጣት የምትፈልጉ ከሆነ ደግሞ 25 ሺህ ብር ነው የምትከፍሉት። እና ከሁለቱ እናንተ የሚቀላችሁን option መርጣችሁ ፓስፖርት ማውጣት ትችላላችሁ። የምታወጡበት መንገድ online urgent appointment የሚል አለ። እዛ ላይ ገብታችሁ ነው apply ማድረግ የምትችሉት ማለት ነው። እዚህ screen ጋር በምታዩት መልኩ ከገባችሁ በኋላ እዚህ ጋር urgent appointment የምትላለች፣ so እዛ ላይ ገብታችሁ ነው የሚጠይቃችሁን information ታስገቡለታላችሁ። ከዛ እዛ ላይ ነው apply የምታደርጉትና በሚሰጣችሁ የቀጠሮ ቀን ነው እዛ መሄድ የምትችሉት። So በዚህ አይነት መልኩ ነው የ2 ቀንና የ5 ቀን ፓስፖርት ማውጣት የምትችሉት። ግን አሁን ላይ እየተሰጠ አይደለም። ይህን information ብትይዙት አሪፍ ነው። ስድስተኛው ጥያቄ፣ መታወቂያዬ 2016 ነው የሞላሁት። ለቀጠሮ ስሄድ አሳድሰዋለሁ ብዬ ኦንላይን ስሞላ አድሼ ስላልነበር risk አለው? ይህ ጥያቄ briefly የተጻፈ አይደለም፣ አጻጻፉም ልክ አይመስለኝም። እና ግን እንደተረዳሁት ምንድን ነው፣ ኦንላይን ፓስፖርት ማውጣት ፈልጋ process ኡን ተከትላ appointment ቀጠሮ እያስያዘች እያለ መጨረሻ ላይ ፋይል attach አድርጊ ሲላት ያስገባችው ፋይል ያልታደሰ መታወቂያ ነው 2016። አሁን ደግሞ ያለንበት 2017 ነው አይደለ? So 2016 የታደሰ መታወቂያ ነው ያስገባችውና በአካል ስሄድ አሳድሰዋለሁኝ፣ አሁን ላይ ግን አላሳደስኩትም ያን ያስገባሁት ፋይል እና ችግር አለው ወይ የሚል አይነት ጥያቄ ነው ያነሳችውና ችግር የለውም። Actually በአካል ሄዳችሁ ስትቀርቡ የልደት ካርዳችሁንም የቀበሌ መታወቂያችሁንም ታሳያላችሁና ያኔ ነው የታደሰ መሆኑ ግዴታ መሆን ያለበት ያኔ ነው እንጂ ኦንላይን ስትሞሉ ታደሰ ባይሆንም ችግር የለውም። ግን ቢያንስ አንድ አመት ነው። ከአንድ አመት በላይ መቆየት የለበትም። ለምሳሌ አሁን 2017 ነው አይደለ? 2016 የታደሰ መታወቂያ ኦንላይን ባስገባ ችግር የለውም። በአካል ሲሄድ ግን መታወቂያው የታደሰ መሆን አለበት። More ግን የቀበሌ መታወቂያችሁን ግን ስታስገቡ የታደሰ ቢሆን አሪፍ ነው። ካልሆነ ግን ችግር የለውም። በአካል ሂዳችሁ ታሳዩ፣ ግን መታወቂያችሁ የታደሰ መሆን ግዴታ ነው። ስለዚህ እዚህ ጋር የጠየቅሽኝ እህት መታወቂያሽ ችግር የለውም አንድ ጊዜ ካስገባሽ በኋላ save ስላደረግሽ ማለት ነው። በአካል ስትሄጂ ግን መታወቂያሽ የታደሰ መሆን አለበት። የታደሰ ካልሆነ ያኔ risk አለው። Risk ያለው እዛ ጋ ነው። ስለዚህ በአካል ስትሄጂ ማሳደስሽን እርግጠኛ መሆን መቻል አለብሽ። ሰባተኛው ጥያቄ፣ የልደት ካርድ colored copy የሚባለው ነገር ምንድን ነው ይላል። I think ይህ ጥያቄ የጠየቀኝ ልጅ ከዚህ በፊት ስለ ፓስፖርት የሰራው ቪዲዮ አለ፣ እዛ ጋ ነው ያለውና attach የምታደርጉት የልደት ካርዳችሁ colored ይሁን እያልኩኝ ነበርና colored ያልኩበት ምክንያት ምንድን ነው? እዛ ጋ ህጉ እንደዛ ስለሚል ነውና ለማብራራት ያክል ምንድን ነው፣ RGB የሆነ ማለት ነው፣ ወይም ደግሞ color ኦችን በውስጡ የያዘ ማለት ነው። ለምሳሌ አሁን እዚህ ጋር ያስቀመጥኩት ፎቶና እዚህ ጋር ያስቀመጥኩት ፎቶ የተለያየ ነው። ግን ካያችሁ እዚህ ጋር ያለው ፎቶ colored ነው፣ color አለው። እዚህኛው ጋር ደግሞ black and white ነው አይደለ? እናንተ የምታስገቡት ፋይላችሁ እዚህ ጋር እንዳለው colored መሆን አለበት፣ color ያለው የሚታይ መሆን አለበት ስለሚል ህጉ እንደዛ አይነት ነው መሆን ያለበት ማለት ነው። ስታስገቡት ፋይል colored መሆን መቻል አለበት ማለት ነው። እንደ black and white አይነት ፎቶዎችን መጠቀም አትችሉም። Scan ስታደርጉም colored መሆን መቻል አለበት እንጂ black and white መሆን የለበትም። ይህንን ለማውራት ነው። ዘጠነኛው ጥያቄ እንደዚህ ይላል። ፓስፖርት አውጥቼ አሻራም ሰጥቼ በቀጠሮ ቀን ና ውሰድ ብለው ደውለውልኝ አልሄድኩም። ካልመጣህ ወደ አዲስ አበባ እንልከዋለን አሉኝ። ይህ ከሆነ 6 ዓመት አለፈው። በጠፋ ነው ወይስ ባለመውሰድ? እንዴት ልጠይቅ? ፖሊስ ጣቢያ ላጽፍ? ኦንላይን ቀጠሮ ላሲዝ ወይስ ምን ያስፈልጋል የሚል ጥያቄ ተጠይቄ ያለሁኝና እዚህ ጋር ምንድነው፣ አንዱ የቻናላችን ቤተሰብ ፓስፖርት ቀጠሮ ሞልቶ ፓስፖርት አውጥቷልና ፓስፖርት ደርሶለት ፓስፖርት ውሰድ እየተባለ ፓስፖርቱን ሳይወስድ ቀርቶ አልፎታል እና ፓስፖርቱን አዲስ አበባ እንልከዋለን ብለውኛል። ይሄ ደግሞ ጊዜው ደግሞ 6 ዓመት አልፎታል እያለን ያለውና በምን አይነት መልኩ ነው የማወጣው? በጠፋ ነው ወይስ ባለመውሰድ ነው? በምን አይነት መልኩ ነው ፓስፖርቴን መቀበል የምችለው? Even እስከ ፖሊስ ጣቢያ ላጽፍ ወይ የሚል አይነት ጥያቄ ጠይቆኛል እና ይሄ ነገር ምንድነው? ብዙ ሰዎች እንደዚህ ያጋጥማቸዋል። ፓስፖርት ውሰዱ እየተባሉ more late አድርገው ፓስፖርቱ ያመልጣቸዋል። እና ምንድነው የሚደረገው? ሂዳችሁ በአካል ነው ማመልከት የምትችሉት። እንደዚህ አይነት issue online መፈጸም አትችሉም፣ ወይም ደግሞ online fix ማድረግ አትችሉም። ቢሮአቸው ድረስ ሂዳችሁ ነው ማውራት የምትችሉት። እዚህ ጋር ደግሞ የምትሄዱበት ቢሮ ደግሞ ፓስፖርቱን ያወጣችሁበት ቢሮ ነው እንጂ ሌላ አካባቢ መሆን የለበትም። ለምሳሌ ክፍለ ሀገር የሞላ ሰው ይህንን ጉዳይ fix እንዲደረግለት አዲስ አበባ immigration office መሄድ የለበትም። እዛው ፓስፖርት መጀመሪያ ልትቀበሉበት የነበረው office ሂዳችሁ ነው ይህንን ጉዳይ ማውራት የምትችሉት። እዚህ ጋር ግን የጠየከኝ ወንድሜ ፓስፖርቱን መቀበል የምትችለው ግን በጠፋው ነው። ባለመውሰድ የሚባል ሕግ የለም። በጠፋው ነው ፓስፖርቱን መቀበል የምትችለው። ኦንላይን መሙላት ግን አትችልም። ምክንያቱም ምንድነው፣ የጠፋብህ ፓስፖርት እንደሆነ ኦንላይን የምትነግራቸው ከሆነ ሳይጠፋ በፊት የነበረውን የፓስፖርትህን ቁጥር እንድታስገባ ይጠይቁሃል እና አንተ ግን already ያልተቀበልከው ፓስፖርት ስለሆነ ማመልከት የምትችለው በጠፋበት ነው። ግን በአካል ሂደህ ነው ማውራት የምትችለው እንጂ ኦንላይን የምትጨርሰው ጉዳይ አይደለም። አሁን ላይ አንድ ልሰጥ የምችለው መፍትሄ ኦንላይን ትገባና የሞላህበትን ቦታ ትመርጣለህ፣ site ኡን ማለት ነው። ለምሳሌ አዲስ አበባ ከሆነ የሞላው፣ አዲስ አበባ ከሞላ በኋላ office ኡን select ካደረግክ በኋላ እዚህ ጋር በቀኝ በኩል አንድ መረጃ ይሰጥሃል። ስልክ ቁጥራቸውን፣ address ኣቸውን እዛ ላይ ማግኘት ትችላለህና በዛ አማካኝነት contact ማድረግ ትችላለህ። So በዚህ አይነት መልኩ ነው ፓስፖርትን መቀበል የምትችለው፣ በአካል ሂደህ ነው። አዲስ ፓስፖርትም ለማውጣት እንዳትሞክር፣ ምክንያቱም አሻራ አንድ ጊዜ እዛ ላይ የተመዘገበ ስለሆነ አዲስ ፓስፖርትን ማውጣት አትችልም። ስለዚህ በጠፋ ወይም ደግሞ በጣለው ፓስፖርት በሚል option ነው ማውጣት የምትችለው፣ በአካል ሂደህ ማለት ነው። I think ጥያቄህን መልሼልሃለሁ ብዬ አስባለሁኝ። ዘጠነኛውና በጣም funny ያልኳችሁ የመጨረሻው ጥያቄ please ፓስፖርት አውጣልኝና ከሀገር ልውጣ የሚል ነው። ሳነበው በጣም ያሳቀኝ ጥያቄ ነውና like እዚህ ጋር የጠየቀኝ አንዱ የዩቲዩባችን ቤተሰብ ፓስፖርት አውጥቼለት ከኢትዮጵያ እንዲወጣ ይፈልጋልና like እዚህ ጋር ልነግርህ የምፈልገው ነገር like inbox አድርግልኝ፣ ችግር የለውም፣ ቀጠሮ አስይዝልሃለሁኝ፣ inbox አድርግልኝ። ግን ፓስፖርት ያለው ሁሉ ከአገር ውጭ ይወጣል ማለት አይደለም። ፓስፖርት ያለው ከ80 በላይ percent የሚሆነው ህዝብ ኢትዮጵያ ውስጥ እዚሁ ነው ያለውና ፓስፖርቱን ችግር የለውም ማውጣት ይቻላል። ግን ፓስፖርቱን ካወጣ በኋላ ቪዛውን የሚመታልህ ሰው ከፈለግ ኢትዮጵያ መውጣት ትችላለህና ከፓስፖርቱ በላይ የቪዛው ነገር ነው ሊያሳስብ የሚገባውና more እዛ ላይ focus አድርግ ለማለት እፈልጋለሁኝ። So ጥያቄዎቻችሁን መልሻለሁ ብዬ አስባለሁኝ። ሌላ ጥያቄዎች ካሏችሁ እዚሁ ቪዲዮ comment ላይ ብትጽፉልኝ በሌላ ቪዲዮ መልስላችኋለሁኝ። እንዲሁም ደግሞ እዚሁ comment ላይ መልስላችኋለሁኝ። በተጨማሪ ደግሞ more ጥያቄዎችን መጠየቅ የምትፈልጉ ከሆነ እዚህ ጋር የቴሌግራም account ኤን አስቀምጥላችኋለሁኝ። በቴሌግራም ጥያቄዎችን ብትጠይቁኝ እኔ መልስላችኋለሁኝ ማለት ነው። የዛሬው ቪዲዮ ይህን ይመስላል። Hopefully ብዙ ነገሮችን ወስዳችሁበታል ብዬ አስባለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።